بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። إن شاء الله الباري የዛሬው የሽሩጥ ሰላት ደርሳችን ክፍል 6 መነሻችን والركوع والرفع منه والسجود على الأعضاء السبعة والاعتدال منه والجلسة بين السجدتين። የዛሬው መነሻችን ይሄ ነው። أركان الصلاة እየዘረዘርን እያለ ነው ባለፈው ደርሳችን ላይ ያቆምነው። የዛሬው መነሻችን والركوع من أركان الصلاة፣ ሩኩዑ ማድረግ ከሶላት ሩክኖች ከዋና ዋናዎቹ ሶላት ላይ ግዴታ ከሚሆኑት መርሆች ውስጥ አንደኛው ነው። እንደዚሁም والرفع منه ከሩኩዑ መነሳትም ግዴታ ነው። እንደዚሁም ደግሞ والسجود على الأعضاء السبعة በሰባት ዋና ዋና የሰውነት ክፍሎች ስጁድ ማድረግ ግዴታ ነው። والاعتدال መስተካከልም ይሄም ግዴታ ነው። ኢዕቲዳል ማለት መስተካከል፣ በቃ ሩኩዕ አድርገን ብድግ ብለን ተስተካክለን እንደገና ወደ ስጁድ መውረድ፣ ከስጁድ ስንነሳ ተስተካክለን ቁጭ ብለን መልሰን ወደ ስጁድ መሄድ ኢዕቲዳል ይባላል፣ መስተካከል ማለት ነው። والجلسة بين السجدتين በሁለት ስጁዶች መካከል ከመስተካከል አልፈን መቀመጥ፣ ትንሽ እስቲራህ ማስገኘት፣ ይሄም من أركان الصلاة ይመደባል ማለት ነው። ለዚህም መረጃው والدليل قوله تعالى መረጃው የአላሁ سبحانه وتعالى ንግግር ነው። መረጃው የአላሁ سبحانه وتعالى ንግግር ነው። يا أيها الذين آمنوا اركعوا واسجدوا። አምላካችን አላሁ سبحانه وتعالى ሲናገር يا أيها الذين آمنوا እናንተ ያመናችሁ ህዝቦች ሆይ اركعوا واسجدوا ሩኩዕና ስጁድ አድርጉ ይላል አላሁ سبحانه وتعالى። አምር ነው ይሄ የአላሁ سبحانه وتعالى ትእዛዝ ነው። ትእዛዝ ደግሞ ይፈጸም ዘንድ ግዴታ ነው ማለት ነው። ሐዲሳዊ መረጃችን ሩኩዕና ስጁድ ማድረግ ግዴታ እንደሆነ ውዱ ነቢ عليه الصلاة والسلام ሲናገሩ ምን አሉ? أمرت أن أسجد على سبعة أعظم፣ በሰባት በተከበሩ የሰውነት ፓርቶች በሰውነት ክፍሎች ስጁድ እንዳደርግ ታዝዣለሁኝ من عند الله سبحانه وتعالى። والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى ስለሆኑ ማለት ነው ውዱ ነቢይ عليه الصلاة والسلام። ስለዚህ እሳቸው ታዝዣለሁ ሲሉ من عند الله سبحانه وتعالى እንደሆነ ግልጽ ነው። ስለዚህ እሳቸው ውዱ ነቢ عليه الصلاة والسلام أمرت أن أسجد على سبعة أعظم በሰባት ዋና ዋና የሰውነት ክፍል ስጁድ እንዳደርግ ታዝዣለሁኝ ብለዋል። ያዘዛቸው ደግሞ አላሁ سبحانه وتعالى እንደሆነ ግልጽ ነው ማለት ነው። ስለዚህ እነዚህ ሰባት ዋና ዋና የሰውነት ክፍሎች ግንባራችን፣ አፍንጫችንን ጨምሮ አንድ፣ ሁለት እጆቻችን ሶስት፣ ሁለት ጉልበቶቻችን አምስት፣ ሁለት እግሮቻችን ሰባት። በእነዚህ የሰውነት ፓርቶች ስጁድ እንዳደርግ ታዝዣለሁኝ ብለዋል። ይህን ነገር መፈጸም ركن من أركان الصلاة ነው ማለት ነው። بارك الله فيكم። ሌላው ምንድነው? والطمأنينة في جميع الأفعال በእያንዳንዱ የሶላታችን ውስጥ በሚከናወኑ ተግባራዊ ክንውኖች ውስጥ መረጋጋት፣ ስክን ባለ እርግት ባለ ኹሹዕ ባለበት መልኩ መፈጸም። والترتيب بين الأركان በሩክኖቹ መካከል ቅደም ተከተሉን መጠበቅ፣ ተራዎቹን መጠበቅ፣ ቅያም ከዛ ሩኩዑ ከዛ ስጁድ የሚለውን ተርቲቡን መጠበቅ። ለዚህም መረጃው والدليل حديث المسيء ሶላቱን አሳስቶ የሰገደው ሰውዬ የሱ ጋር ረሱሉ عليه الصلاة والسلام የነበራቸው መስተጋብር በቂ የሆነ መረጃ ነው። عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه ተይዞ በተወራው ሐዲስ ላይ ውዱ ነቢ عليه الصلاة والسلام قال بينما نحن جلوس عند النبي صلى الله عليه وسلم፣ አቡ ሁረይራ رضي الله عنه ሲያወራ ምን አለ? بينما نحن جلوس عند النبي صلى الله عليه وسلم፣ እኛ ከሰሃቦች ጋር ውድ ነቢ عليه الصلاة والسلام ጋር ተቀምጠን ሳለ إذ دخل رجل فصلى፣ የሆነ ሰው ገባና እኛ ያለንበት አካባቢ ሶላት ሰገደ። فسلم على النبي صلى الله عليه وسلم፣ ከዛም ሶላቱን ከሰገደው ከጨረሰ በኋላ ለረሱሉ عليه الصلاة والسلام ሰላምታ ቀረበ። فقال النبي صلى الله عليه وسلم፣ ከዛም ውዱ ነቢ عليه الصلاة والسلام እንደዚህ አሉት። ምን አሉት? ارجع فصل فإنك لم تصل፣ ተመለስና ስገድ ሶላትህን አልሰገድክም አሉት። ምክንያቱም ጠመእኒና አልነበረውም፣ ተርቲቡን አልጠበቀም። ሰውየው አጥፍቶ ነው አበላሽቶ ነው ሶላቱን የሰገደው። ስለዛ ውዱ ነቢ عليه الصلاة والسلام ፈጽሞ እንዳልሰገደ ነው የተቆጠረው። ተስተካክሎ ያልተሰገደ ሶላት እንዳልተሰገደ ነው የሚቆጠረው ማለት ነው። ስለዚህ አልሰገድክምና መልሰህ ስገድ አሉት። فعلها ثلاثا፣ እንደዚህ እያሉት ድጋሜ እየሰገደ እየተመለሰ አሁንም አልሰገድክም እያሉት፣ ድጋሜ እየተመለሰ እየሰገደ አሁንም አልሰገድክም እያሉት ሶስት ጊዜ ደጋገመ። ከዛም በሶስተኛው ሰውየው ምን አለ? ثم قال፣ ከዚያም እንደዚህ ያለ ሰውየው والذي بعثك بالحق نبيا፣ አንተን ነብይ አድርጎ በእውነት በላክህ ጌታ እምላለሁ፣ لا أحسن غير هذا فعلمني፣ ከዚህ በላይ ማሳመር አልችልም፣ አሳውቀኛ ነብይላህ አላቸው። የሰውየውም ግርም ያለ የሆነ መልስ ነው፣ ወላሂ እርክት የሚያደርግ የሆነ መልስ። والذي بعثك بالحق نبيا፣ እያስረገጠ ነው የሚናገረው። ሐቂቃ አንተም በሐቅ ነብይ አድርጎ በላከህ ጌታ እምላለሁ፣ لا أحسن غير هذا፣ እስከ ጥግ ከዚህ በላይ ማሳመር አልችልም፣ የኔ አቅም እዚህ ድረስ ነው፣ አላውቀውም። فعلمني يا نبي الله፣ አንተ ያላህ ነብይ ሆይ አሳውቀኝ አላቸው። فقال፣ ከዛም ውዱ ነቢ عليه الصلاة والسلام رحمة للعالمين የተላኩ ነብይ አይደሉ? እንደዚህ አሉት፣ إذا قمت إلى الصلاة فكبر፣ ወደ ሶላት በቆምክ ጊዜ መጀመሪያ الله أكبر በል፣ ተክቢረተል ኢሕራምን አስገኝ። ثم اقرأ ما تيسر معك من القرآن፣ ከዚያም አንተ ጋር ባለው በተገራልህ በሐፈዝከው ቁርአን ቅራ። ثم اركع حتى تطمئن راكعا፣ ከዛም ሩኩዕ አድርግ ተረጋግተህ በተረጋጋ መልኩ። ثم ارفع حتى تعتدل قائما፣ ከዛም ከሩኩዑ ተነስ ተስተካክለህ ቆም እስከምትል ድረስ። ثم اسجد حتى تطمئن ساجدا፣ ከዛም የተረጋጋ ሆነ በተረጋጋ መልኩ ስጁድ አድርግ። ثم ارفع حتى تطمئن جالسا፣ ከዛም ከስጁድ ተነስታ ተስተካክለ እርግት ብለህ የተቀመጥክ እስከምትሆን ድረስ። ثم فعل ذلك في صلاتك كلها፣ ከዛም ይሄንን አሁን በነገርኩና ባስረዳሁ መልኩ ሁሉም ሶላትህ ላይ ፈጽመው ብለው ውዱ ነቢ ዓለይሂ ሰላቱ ወሰላም አስረዱት፣ ነገሩት ማለት ነው። ዋዲህ እንደዚህ አድርገው እሱም አለማወቁን ተናገረ። እሳቸውም በሚገርም ጥበብ፣ በሚገርም ያገላለጽ ሁኔታ፣ በሚገርም ግልጽና ፍንትው ባለ አቀራረብ ነብይነታቸውን በሚያረጋግጥ መልኩ ብትን አድርገው አስረዱት፣ አሳወቁት፣ አስተማሩት። በሁሉም ሶላትም ደግሞ እንደዚህ አድርጎ እንደሚሰግድና በዚህ መልኩ ይሄን step ተከትሎ እንዲሰግድ አስረግጠው ነገሩት ማለት ነው። ስለዚህ ሶላት የሚሰገደው በዚህ አሁን ረሱሉ ዓለይሂ ሰላቱ ወሰላም ለዛ ሰውዬ ባስረዱትና በነገሩት መልኩ ነው ማለት ነው። ባረከላሁ ፊኩም። ሌላው ركن من أركان الصلاة ተብሎ የተቆጠረው ከሶላት ማዕዘናቶች ውስጥ ተደርጎ የተቆጠረው ነገር والتشهد الأخير ركن من أركان الصلاة፣ የመጨረሻው ተሸሁድ ሱብሕ ላይ ያው አንድ ቅማጤና አለው፣ ያው አኺር ነው የሚባለው መደምደሚያ ሶላት መጨረሻ ላይ የምንቀመጠው ማለት ነው። መግሪብ ላይ ሶስተኛው ረክዓ ላይ የምንቀመጠው፣ ሌሎቹ ዐሱር ዙሁርና ዒሻ ላይ ደግሞ መጨረሻ ላይ የምንቀመጠው አራተኛው ረክዓ ላይ የምንቀመጠው የሆነው የመቀመጥ ሂደት ይሄ ركن من أركان الصلاة ነው። ከሶላት ሩክኖች ግዴታዎች ውስጥ የሚመደብ ትልቅ የሆነ ማዕዘን ነው ማለት ነው። كما في الحديث عن ابن مسعود رضي الله عنه በሐዲስ ላይ ከእብን መስዑድ ተይዞ እንደተወራው قال እብን መስዑድ رضي الله عنه እንደዚህ ይላል። ምን ይላል? كنا نقول قبل أن يفرض علينا التشهد በእኛ ላይ ተሸሁድ አተሕያቱ የሚለው ግዴታ ሆኖ ከመደንገጉ በፊት እንደዚህ እንል ነበር። ምን እንል ነበር? السلام على الله من عباده ለአላህ ከባሮቹ ሰላም ይድረሰው እንል ነበር። السلام على جبريل وميكائيل በጅብሪል ላይ ሰላም ይስፈን፣ በሚካኤል ላይ ሰላም ይስፈን እያልን ዱዓ እናደርግ ነበር። ከዚያም فقال النبي صلى الله عليه وسلم ከዛም ውዱ ነቢ عليه الصلاة والسلام እንደዚህ አሉን። ምን አሉ? لا تقولوا هكذا እንደዚህ አትበሉ አሉ ረሱሉ عليه الصلاة والسلام። السلام على الله من عباده ለአላህ ከባሮቹ ሰላም ይድረሰው ብላችሁ እንደዚህ አትበሉ አሉ ነብዩ عليه الصلاة والسلام። ለምን? فإن الله هو السلام አምላካችሁ አላሁ سبحانه وتعالى ሰላም ነው። ሰላም ፈላጊ አምላክ አይደለም። እንደውም ፍጡሮች ናቸው ከሱ ሰላም የሚፈልጉት። ሰላም የሚለው እንደምታውቁት አይደለም ተግባር ላይ ይቅርና በስም ደረጃ ራሱ اسم من أسماء الله سبحانه وتعالى ነው። ስለዚህ የሰላም ባለቤት ለሆነው ለአላሁ سبحانه وتعالى ሰላም ለሱ ይሁን አይባልም። እኛ ፍጡሮች ነን፣ እኛ ነን እንጂ ከሱ መከጀል ያለብን እሱ ከኛ እንደሚፈልግ አይነት አድርገን በዚህ መልክ መሆን የለበትም ብለው ውዱ ነቢ ዓለይሂ ሰላቱ ወሰላም አሳውቋቸው። ወላኪን ነገር ግን በዚህ ፈንታ ይሄን ከማለት ይልቅ ይሄ ስተት ነው እንዳትሉ ይሄንን የምትሉት ግን ይሄን ነው ብለው ነገሯቸው። ቁሉ በሉ እንደዚህ ምንድን التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይሄንን ነው ማለት ያለባችሁ። التحيات ማለት أي العبادة القولية كالتسبيح والتحميد والتحليل የንግግር የሆነ ዒባዳ من عند الله سبحانه وتعالى جميع التعظيمات ያንዳንዱ ልቅና የሚባል ነገር ለሱ የተገባ ይሁን ማለት ነው። والصلوات ማለት أي العبادة البدنية كالصوم والصلاة والحج መሰል በአካል ክፍላችን የምንፈጽመው የአምልኮና የልቅና የሚገቡ ነገራቶች ለሱ የተገቡ ይሁን ማለት ነው። والطيبات ማለት أي العبادة المالية በገንዘብ invest የምናደርጋቸው የአምልኮ ተግባራት በአጠቃላይ ለአላሁ سبحانه የተገቡ ናቸው ማለት ነው። كالزكاة والصدقة والعشر والحج መሰል ገንዘብ ጋር ተያይዘው የምናወጣቸው እያንዳንዱ ነገራቶች ለአላህ የተገቡ ናቸው፣ የተገቡ ይሁኑ ማለት ነው። السلام عليك በአንተም ላይ የአላሁ سبحانه وتعالى ሰላም ይስፈን። أيها النبي አንተ የአላህ ነብይ ሆይ፣ ورحمة الله የአላህ ረሕመትም ይስፈንብህ፣ وبركاته የአላሁ سبحانه وتعالى የተትረፈረፈ ረድኤትም በአንተ ላይ ይስፈን በሉ። السلام علينا በእኛም ላይ የአላህ ሰላም ይሁን፣ وعلى عباد الله በአላሁ سبحانه وتعالى ባሮች ላይም፣ الصالحين መልካም በሆኑት የአላህ ባሮች ላይ የአላህ ሰላም ይስፈን በሉ። أشهد መሰክራለሁ أن لا إله إلا الله ከአላሁ سبحانه وتعالى ውጪ በሐቅ በእውነት የሚመለክ አምላክ የለም በሉ። وأشهد أن محمدا عبده ورسوله የአላህ መልእክተኛ ሙሐመዱል አሚን عليه الصلاة والسلام የአላህ ባሪያና ለዓለማት እዝነት ከአላሁ سبحانه وتعالى ለህዝቦች የተላኩ እንደሆኑ መሰክራለሁ በሉ እንጂ السلام على الله من عباده وجبريل وميكائيل አይባልም ብለው በዛ ቦታ መባል ያለበትን ነገር التحيات لله የሚለውን አሁን የቀራነውን ነገሯቸው። የዚህ ትርጓሜው ምንድን ነው? ومعنى ትርጓሜው التحيات ማለት جميع التعظيمات ልቅና በአጠቃላይ ሁሉም ክብርና ልቅና የሚገባው لله سبحانه وتعالى ለአላሁ سبحانه وتعالى ነው። ملكا ንግስናም ቢሆን واستحقاقا ተገቢነትም ቢሆን ለሱ የተገባው ነውና ለአላህ ይሁን ማለት ነው። ለምሳሌ مثل الانحناء والخضوع والركوع والسجود والبقاء والدوام መዋረድ፣ መተናነስ፣ መፍራት፣ ሩኩዕ ማድረግ፣ ሱጁድ ማድረግ፣ ቀሪነት፣ ዘውታሪነት ለአላሁ ስብሓነሁ ወተዓላ የሚገቡ ነገራቶች ናቸውና ሁሉንም ክብር እሱ ይውሰድ ማለት ነው። ወጀሚዑ ማ ዩዓዘሙ ቢሂ ረቡል ዓለሚን፣ አላሁ ስብሓነሁ ወተዓላ የሚከበርበት ማንኛውም ነገር ለአላህ የተገባ ይሁን። ፈሁወ ሊላሂ ስብሓነሁ ወተዓላ፣ እሱ ለአላህ ነው መሆን ያለበት። ፈመን ሰረፈ ሚንሁ ሸይአን፣ ለአላህ የሚገባን ነገር ለሌላ ያደረገ የሆነ ሰው፣ ሊገይሪላህ ከአላሁ ስብሓነሁ ወተዓላ ውጪ ያደረገ ሰው፣ ለአላህ የሚሆንን ነገር፣ ለአላህ የሚሰጥን ነገር፣ ለአላህ የሚገባን ነገር ከአላሁ ስብሓነሁ ወተዓላ ውጪ ያለ ባለቤቱ ያለ ቦታው የፈጸመ የሆነ ሰው ፈሁወ ሙሽሪክ፣ ሙሽሪክ ነው የሚባለው። ሩኩዑ ከአላህ ውጭ አይሰጥም። ኹዱዕ ከአላህ ውጭ የለም። ስጁድ ከአላህ ውጭ የለም። ብቻውን ቀሪው ዘውታሪ የሆነው ለአላሁ ስብሓነሁ ወተዓላ የሚገቡ የሆኑ ነገራቶችን ከአላሁ ስብሓነሁ ወተዓላ ውጭ ለሆነ ለሰውም ይሁን ለዛፍም ይሁን ለቅጠልም ይሁን ለሐይም ይሁን ለሙታን የሚሰጥ የሆነ ነገር በፍጹም የሽርክ ተግባር ነው። ባለቤቱን ይህን ነገር ከአላሁ ስብሓነሁ ወተዓላ ውጭ የአምልኮን ተግባር ከሱ ውጭ ያደረገ የሆነ አካል ከእስልምና ይወጣል። ሙሽሪክ ነው ስሙ፣ አማኝ አይባልም። ይሄ ማለት ነው አተሕያቱ ማለት ትርጓሜው ይሄ ነው ሲብራራ። ወሰለዋቱ ማለት ደግሞ ማዕናሃ ጀሚዑ ዳዕዋት፣ እያንዳንዱ ዱዓ፣ እያንዳንዱ ተማጽኖ። ወቂለ አሰለዋቱ ልኸምሱ ወይም ደግሞ አምስት አውቃት ሶላት ተብለዋል። ወይም ደግሞ አልዒባደቱ ልበደንያ በሰውነታችን ክፍላችን የሚረጋገጡ የአምልኮ ተግባራትም ተብሏል። እነዚህ ነገሮች በአጠቃላይ ሶላት ስንሰግድ ለአላህ፣ ዘካ ስንሰጥ ለአላህ፣ ሐጅ ስናደርግ ለአላህ፣ ሁሉን ነገር ለአላህ ብቻ ማድረግ ማለት ነው። ወጠይባቱ ጠይባት ማለት ደግሞ አላሁ ጠይብ ውብ የሆኑ ነገራቶች፣ ያማሩ የሆኑ ነገራቶች በአጠቃላይ ለአላህ የተገቡ ናቸው ማለት ነው። አላሁ ጠይብ፣ አላሁ ስብሓነሁ ወተዓላ ጠይብ ነው። አላሁ ስብሓነሁ ኢነላሀ ጀሚሉን ላ የቅበሉ ኢላ ጀሚላ፣ ውብ የሆነን ነገር እንጂ አላሁ ስብሓነሁ ወተዓላ ውብ ነው፣ ውብ የሆነን ነገር እንጂ አይቀበልም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ወላ የቅበሉ ሚነል አቅዋሊ ወልአዕማሊ ኢላ ጠይበሃ፣ አላሁ ስብሓነሁ ወተዓላ ከንግግርም ሆነ ከተግባር ጠይብን፣ መልካምን፣ ምርጥን፣ ጥሩን ነገር እንጂ አይቀበልም። ስለዚህ ያንዳንዱን ነገር ለአላሁ ስብሓነሁ ወተዓላ ማድረግ ማለት ነው ጠይባት ማለት። አሰላሙ ዐለይከ በአንተም ላይ የአላሁ ስብሓነሁ ወተዓላ ሰላም ይስፈን፣ አዩሃ ነቢይ አንተ የአላህ ነብይ ሆይ፣ ወረሕመቱላሂ ወበረካቱሁ የአላህ ረሕመትና ረድኤትም በአንተ ላይ ይስፈንብህ። ተድዑ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢዩ ዐለይሂ ሰላቱ ወሰላም ዱዓ ልታደርግላቸው ቢሰላመቲ ወረሕማ ቢሰላመቲ ወረሕመቲ ወልበረካ ሰላም እንዲሆኑ የአላህ እዝነት እንዲሰፍንባቸው በረከቱን አላሁ ሱብሓነሁ ወተዓላ እንዲያትረፈርፍላቸው ወረፍዕ ደረጃ ደረጃቸውን አላህ ከፍ እንዲያደርግላቸው አንተ ዱዓ ልታደርግ ለነብዩ እንጂ ነብዩ ከሞቱ በኋላ ነብዩ ድረሱልኝ፣ መገን ነብዩ ሁሉ ቀላቢ፣ እጅን ያዙኝ፣ خذ بيدي يا رسول الله የሚባል ኮተት የለም። ይሄ ሽርክ ተግባር ነው። እኛ ነን ለረሱሉ ዓለይሂ ሰላቱ ወሰላም ዱዓ እንድናደርግ አተሕየቱ የወረደልን። ረሱል ዓለይሂ ሰላቱ ወሰላም ሶላታችን ላይ በተቀመጥን ጊዜ التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته ብላችሁ ይሄንን ዱዓ አድርጉ ብለው ያስተማሩን ነብዩ ዓለይሂ ሰላቱ ወሰላም ይሄን እንጂ እነሱ ከሞቱ በኋላ ነብዩ ድረሱልኝ፣ እጄን ያዙኝ፣ خذ بيدي يا رسول الله፣ መገን ነብዩ ሁሉ ቀላቢ፣ ሙሐመድ ነው ሁሉን የፈጠረው፣ እንደዚህ የሚባል ኮተት የሽርክ ተግባር ነው፣ አይባልም ማለት ነው። والذي يدعى له ما يدعى مع الله سبحانه وتعالى ለሱ ዱዓ የሚደረግለት አካል ከአላህ ጋር ሊጠራ አይገባውም። ለነብዩ ዓለይሂ ሰላቱ ወሰላም ምን እያደረግን ነው? እኛ ዱዓ እያደረግንላቸው ነው አይደል? ስለዚህ ለነብዩ ዓለይሂ ሰላቱ ወሰላም እኛ ዱዓ እያደረግን ሳለ ነብዩ ዓለይሂ ሰላቱ ወሰላም አላህ ጋር ሊጠሩ አይገባቸውም። እነሱ ዱዓ ይፈልጋሉ ከኛ። ይሄው السلام عليك أيها النبي ورحمة الله وبركاته تدعو للنبي بالسلامة والرحمة والبركة ورفع الدرجة። እንደዚህ ብለን ዱዓ እንድናደርግላቸው ለረሱሉ ዓለይሂ ሰላቱ ወሰላም ፈለጋቸውን በመከተል የእሳቸውን ትእዛዝ በማክበር ውዴታችንን በመግለጽ ለእሳቸው ዱዓ በማድረግ ሶለዋት በማውረድ እንጂ እሳቸውን ድረሱልን፣ እጅን ያዙን፣ አብሉን፣ አጠጡን፣ እድሜ ስጡን፣ ልጅ ስጡን እያልን እንድንማጥናቸው አይደለም። ምክንያቱም ዱዓ የሚደረግለት አካል አላህ ጋር ሊጠራ አይገባውም ማለት ነው። ሲቀጥል አሰላሙ ዐለይና ወዐላ ዒባዲላሂ الصالሒን፣ አሰላሙ ዐለይና በእኛም ላይ የአላህ ሰላምና እዝነት ይሁን፣ ወዐላ ዒባዲላሂ በአላህ ባሮችም ላይ፣ አሳሊሒን መልካም በሆኑት በአላህ ባሮችም ላይ የአላህ ሰላም ይስፈን። تسلم على نفسك وعلى كل عبد صالح من أهل السماء والأرض ማለት ነው። በነፍስህ ላይ ዱዓ ልታደርግ፣ وعلى كل عبد በማንኛውም ባሪያ ላይ ዱዓ ብታደርግ፣ صالح መልካም በሆነ ሰው ላይ፣ من أهل السماء والأرض በሰማይም ሆነ በምድር ላለ ዱዓ ልታደርግ ነው። ለመላኢኮችም ቢሆን ለሰው፣ ለማንም የአላህ ባሪያ፣ ለጅንም ቢሆን ለሰው፣ ለማንም ለአላህ መልካም ለሆነ ባሪያ ዱዓ ልታደርግ ነው ማለት ነው። ይሄ ትርጓሜው ለራስህም ለመላኢኮችም ለጅኖችም መልካም ለሆነ ለአላህ ባሪያ ሁሉ ዱዓ ልታደርግ ማለት ነው። السلام علينا وعلى عباد الله الصالحين። تسلم على نفسك በራስ ላይ ሰላምን ልታወርድ፣ አላህ ሰላም እንዲያደርግህ ዱዓ ልታደርግ፣ وعلى كل عبد صالح መልካም በሆነ ባሪያ ላይ ዱዓ ልታደርግ፣ من أهل السماء والأرض ከሰማይ ባለቤትም ሆነ ከምድር ባለቤት፣ ሰማይ ባለቤት ስንል መላኢኮችን ማለት ነው። የምድር ባለቤት ስንል ደግሞ ሰውና ጅኖችን የአላህ መልካም የሆኑ ባሮችን ዱዓ ልናደርግላቸው ማለት ነው። واضح። والسلام دعاء ሰላም ማለት ሰላም እንዲሰፍን ማለት መጸለይ ማለት ነው፣ ዱዓ ማድረግ ማለት ነው። والصالحون يدعى لهم ሷሊሆች መልካሞች ለነሱ ዱዓ ይደረግላቸዋል። ስለዚህ ዱዓ የሚደረግለት የሆነ አካል ولا يدعون مع الله አላህ ጋር ሊጠሩ አይገባቸውም። እነዚህ ሷሊሆቹ የሰማይ ባለቤትም ሆነ በምድር ባለቤት ያሉት ሰውና ጅንም ሆነ መላኢኮች ዱዓ ይደረግላቸዋል። እኛ ዱዓ እንድናደርግላቸው የታዘዝነው። واضح። ስለዚህ ዱዓ እንድናደርግላቸው ከኛ ዱዓ የሚፈልጉ የሆኑ ሰዎች አላህ ጋር ሊጠሩና ሊረዱን የሆነ ርዚቅ ሊሰጡን የሆነ ከጭንቅ ሊያወጡን ወይም ደግሞ የመጣብንን ነገር ጸጋንም ቢሆን ዘውታሪ ሊያደርጉልን አይችሉም። ሊገለንም ሆነ ሊያድነን ሊያሽረንም ሆነ የሆነ ነገር ሊያደርስብን የሚችለው هو الله سبحانه وتعالى هو الواحد الأحد فقط አንዱ ብቸኛ የሆነው አምላክ አላሁ سبحانه وتعالى ብቻ ነው ማለት ነው። واضح። ሌላው ምንድነው? أشهد أن لا إله إلا الله أشهد መሰክራለሁ أن لا إله إلا الله ከአላሁ سبحانه وتعالى ውጪ በሐቅ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። وأشهد እንደዚሁ መሰክራለሁ أن محمدا ሙሐመድ የሚባሉትን ነቢይ عبده ورسوله የአላህ ባሪያና የአላህ መልእክተኛ ናቸው ብዬ መሰክራለሁ። تشهد شهادة اليقين እርግጠኛ የሆነን ምስክርነት ልትመሰክር ነው። ألا يعبد في السماء ولا في الأرض بحق إلا الله ألا يعبد የሚመለክ አምላክ እንደሌለ በሰማይም ሆነ በምድር የሚመለክ አምላክ እንደሌለ ልትመሰክር፣ بحق إلا الله በእውነት የሚመለክ አምላክ አላህ ብቻ እንጂ ሌላ ማንም እንደሌለ ልትመሰክር ነው ማለት ነው። وشهادة أن محمدا عبده ورسوله ይሄ ማለት ደግሞ ሙሐመድ عبده ورسوله ረሱሉ ዓለይሂ ሰላቱ ወሰላም የአላህ ባሪያና የአላህ መልእክተኛ መሆናቸው ልትመሰክር ነው። عبد لا يعبد የአላህ ባሪያ ናቸው የማይመለኩ፣ ልብ በል። ورسول لا يكذب የአላህ መልእክተኛ ናቸው የማይስተባበሉ፣ መልእክተኝነታቸው በእርግጥ በምላስ የምትናገረው በልብህ የምታረጋግጠው በተግባር የምትፈጽመው የሆነ የመልእክተኝነት ጥግ የማይስተባበል። بل يطاع ويتبع እሳቸው ያዘዙትን ነገር መርሐባ ልትል ፈለጋቸውን መንገዳቸውን ተከትለህ ልትጓዝ شرفه الله አላህ ያላቃቸው بالعبودية والرسالة የኔ ባሪያ ነህ ብሎ አላህ ያላቃቸው በባርነት بالعبودية የአላህ ባሪያ በመሆን ልቅናን ያገኙ፣ والرسالة አላሁ ስብሐነ ወተዓላ አምኗቸው ወሕዩን ያወረደላቸው ብቸኛ የሆኑ የአላህ መልእክተኛ የመጨረሻው መደምደሚያ ነብይ ማለት ነው። በመደምደሚያነታቸው የአላሁ ስብሐነ ወተዓላ መልእክተኛ የሆኑ ናቸው። ዘመናቸው እሳቸው ብቻ የተላኩ የመደምደሚያ ነብይ። አላሁ ስብሐነ ወተዓላ ብዙ መልእክተኞችን ልኳል። ከነዛ ውስጥ በስም ዝርዝሩ 25 ነብያቶችን ነግሮናል።
ውዱ ነቢ ዓለይሂ ሰላቱ ወሰላም የመደምደሚያና መቋጫ የሆኑ ነብይ ናቸው። በዚህ ልናምን እንጂ እሳቸው عبد لا يعبد ናቸው። የአላህ ባሪያ እና የማይመለኩ፣ ورسول لا يكذب የማይስተባበሉ፣ መልእክተኝነታቸው የመደምደሚያ መቋጫ ነብይነታቸው አላህ ዘንድ በልዩ ሁኔታ ተወዳጅ የሆኑ፣ አዎ ከሌሎች በተለየ መልኩ አላህ የሚወዳቸው ውድ የሆኑ መልእክተኝነታቸው የማይስተባበል የሆኑ ነብይ ናቸው። بل يطاع ويتبع መርሐባ ብለን ትእዛዛቸውን ልናከብር መንገዳቸውን ልንከተል፣ شرفه الله بالعبودية አላሁ ስብሓነሁ ወተዓላ ባሪያዬ ብሎ ያላቃቸው፣ والرسالة በመላእክተኝነት አምኖ ሩሱልነትን ያጎናጸፋቸው፣ ወሕይ ያወረደላቸው፣ ቁርአንን ያወረደላቸው የመደምደሚያ የመጨረሻ የመቋጫ ብቸኛ ነብይ ናቸው። ወደሊሉ ቀውሉሁ ተዓላ፣ ለዚህ መረጃ አላሁ ስብሓነሁ ወተዓላ ንግግር ነው። አላህ ምን አለ? ተባረከ አለዚ ነዘለ አልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። የአምላክ አላሁ ስብሓነሁ ወተዓላ የረድኤት ባለቤት የሆነው ጌታ አላሁ ስብሓነሁ ወተዓላ ምስጋና የተገባው ጥራት የተገባው የሆነ ጌታ ነው። ያ ጌታ አላሁ ስብሓነሁ ወተዓላ ነዘለ አልፉርቃን ፉርቃንን ያወረደ ቁርአንን ያወረደ የሆነ ጌታ ነው። ዐላ ዐብዲሂ በባሪያው ላይ። ባሪያው ማን ናቸው? ዓብድ የተባሉት ሙሐመዱል አሚን ዓለይሂ ሰላቱ ወሰላም ናቸው። በሳቸው ላይ ፉርቃን የሚባልን ኪታብ ቁርአንን ያወረደ፣ ፉርቃን ማለት በይነል ሐቅ ወልባጢል ለይ የሆነ የውሸትና ሐቅን በግልጽ ፍንትው አድርጎ የሚያብራራ የሆነ መጽሐፍ የተሰጠ የአላሁ ስብሐ ወተዓላ ባሪያ ብሎ ያላቃቸው፣ ሊየኩነ አለዚ ነዘለ አልፉርቃን ፉርቃንን ያወረደ ዐላ ዐብዲሂ በባሪያው ላይ በሙሐመድ ላይ ማለት ነው ያወረደ ለምን? ሊየኩነ ሊልዓለሚነ ነዚራ ለዓለማት አስጠንቃቂ ይሆን ዘንድ ይህንን ትልቅ የሆነ ኃላፊነት ባሪያዬ ብሎ ላመነው ባሪያ ለሙሐመዱል አሚን ዓለይሂ ሰላቱ ወሰላም ያወረደላቸው ውድ መልእክተኛ ናቸው ብለህ ልታምን እንጂ እሳቸውን ፈለጋቸውን ልትከተል ትእዛዛቸውን ልታከብር እንጂ ልታመልካቸው እንዳልሆነ አስረግጠህ ጠንቅቀህ ልታውቅ ይገባል። በነብዩ ዓለይሂ ሰላቱ ወሰላም ማመን ማለት ይሄ ነው ማለት ነው። ዋዲህ ግልጽ የሆነ ይመስለኛል። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه እያልኩ ንግግሬን እቋጫለሁ። ለቀጣይ የመጨረሻውን ክፍል እናያለን። አላሁ ስብሐነ ወተዓላ በሰላም ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።